السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጉን አትርሱ፣ አይከፈልበትም። የደውል ምልክቷን ጫና አድርጓት ማለት ነው። ዛሬ የመጣሁበት ቲክቶክ ላይ ቁጭ ብለው የአብርሽ አድናቂዎች እና በቃ እኛንን ብቻ አዋቂ፣ እኛንን ብቻ ተናጋሪ፣ እኛንን ብቻ ሰጪ፣ እኛንን ብቻ ረጂ ለሚሉት share አድርጋችሁ አድርሱላቸው ማለት ነው። ቤዚ አድርሽላቸው። የፍቅር አድናቂ ቤቴን ትመጫለሽ፣ ቤትሽን እመጣለሁ። ይሄንን ቪዲዮ ደግሞ ድምፄን ደግሞ አሰሚያቸው። አንዳንድ ልጆች ሄደው እነሱን ይቀርጻሉ፣ እኔም እቀርጻለሁ። እንደ ማንኛውም social media ላይ ስትወጪ በሁሉ ነገር ተማምነሽ ነው መውጣት ያለብሽ፣ ወይም ደግሞ መደበቅ እያንዳንድሽ ማለት ነው። Social media ላይ ወጥተሽ እንደፈለግሽ ሆነሽ እንደገና ለምን ተነካውኝ፣ ለምን ተረገጥኩኝ፣ ለምን ተሰደብኩኝ፣ ለምን ቪዲዮ ተጫነ፣ ለምን ቪዲዮ ተቀረጸ የሚባል ነገር የለም አበደን ማለት ነው። መጀመሪያ social media ላይ ስትወጡ ራሳችሁን ችላችሁ ውጡ። ይሄ ነገር እንደሚመጣ ታውቃላችሁ። እያንዳንዳችሁ share አድርጉ፣ copy link አድርጉ የምትሉት ሰው እንዲያይላችሁ እንድትፈምሱ ነው አይደል እንዴ? ትላንትና እኮ አብርሽና ሩታ ሳትሉ በፊት 9 8 ሰው እየተከታተላችሁ ነበር። ዛሬ 100 200 ሰው ይከታተላችኋል። እኔ ምንድን ነው የምናገረው? Social media ላይ ማስተላልፈው ነገር ምንድን ነው? ለሰው ይጠቅማል ወይ? ጥሩ ነገር ሰርተናል ብላችኋል እና አብርሽ ብዙ ሰዎችን ረድተናል፣ የወደቁትን አንስተናል ብላችኋል። እኛ እንደግፈዋለን ይሄንን ነገር ማለት ነው። ምክንያቱም ባህላችንም ግዴታችንም ስለሆነ የአንድ ኢትዮጵያ ሲራብ ሲታመም ማንም ሰው ካለው ቁጭ ብሎ አያይም። እና እናንተ እንደ ሌላውም ሰው ሰርታችኋል። ሀላስ እሱን ነገር ፋይሉን ዘጋ ነው። ዛሬ ላይ ግን እኛ ለምን እንቀረጻለን? ቪዲዮአችንን አጥፉ፣ ካላጠፋችሁ እንዘቀዝቃችኋለን። እናንተም ደግሞ block ኣችን አንሱ። እናንተም ስለኛ አታውሩ፣ ወይም ደግሞ ስለ ጥሩ ነገር አውሩ። ድምጻቸው ደግሞ የትም ይቀረጻል። ነገም ከነገም ወዲያም እንኳን እናንተ 200 ሰው 100 ሰው የሚከታተላችሁ እናንተ ቀርቶ በ100,000 የሚከታተላቸው ሰዎችን አምጥተን ቪዲዮ እንሰራባቸዋለን። አለቀ። ይሄ የ social media ባህሪ ነው። አትቅረጹን ተካላችሁ ተደበቁ። በቶልቱን block አደረጋችኋት። እንደገና ደግሞ ቪዲዮ አጥፊ አላችኋት። ቪዲዮ private አስቀመጠችላችሁ። እሷ እሺ ስላላችሁ ብዙ ሰዎች ሰርተዋል። እሷ ብቻ አይደለም የታየቻችሁ እሷ ናት። እሷ በቃ ያኔ ህሊና ስላላት ስላሰበች በቃ ለእናንተ ሞራን ብላ ቪዲዮን private አደረገች። ከዛ ቦለካችኋት። ብትቦልኳትም ለመቅረጽ ከሆነ እንመጣለን አለን፣ ብዙዎች እንቀርጻለን። ወላ ሄድን ካልፈለግሽ፣ ድምፅሽን ለመስማት ካልፈለግሽ ተደበቂ፣ ማንሽም ማለት ነው። የወጣ ነው ብዙ ሰው እንዲያቀን። ብዙ ሰዎች እኮ በቃ ያኔ ለመፈመስ ብለው ብዙ ነገሮች ያደርጋሉ። ሳህ ወለለ እና እናንተ ወይም በባዶ ሜዳ እንደዛ ከምትሆኑ ኑ ዩቲዩብ ላይ ወይም ዩቲዩብን ባህሪ መማር አለባችሁ። ለምንድን ነው ቪዲዮ የሚቀረጸው? ለምንድን ነው የሚፖሰተው ብላችሁ እንትን ብላችሁ እዩ። ጭራሽ እኔ ነኝ አዋቂ፣ እኔ ነኝ ትልልቅ ዩቲዩበሮች እንደዚያ follower ያላቸው እንደዚህ ያሉኝ እንደዛ ሰደቡ። ምን ምን እናንተ ምን ናችሁ? ተራ ሸቃሊት ናችሁ እኮ ልክ just እንደኔ። Why አታካብዱ፣ አታካብዱ። እንቀርጻለን ወይም ደግሞ ጥሩ ነገር ተናገሩ፣ ጥሩ ነገር ስሩ። በሰራችሁት መጥፎ ከሆነ መጥፎ ነው ብለን ሀሳብ አስተያየት እንሰጣለን። ጥሩ ከሆነ እንደግፋችኋለን። አለቀ አለቀ። የቲክቶክ እና የዩቲዩብ ባህሪ ነው፣ የ social media ባህሪ ነው። የሀበሻ ደግሞ አሁን ያለበት የወሬ ጥማት ነው። በቃ ወሬ ስለሚወድ ሀበሻ ሀላስ እሱ የሚመቸው ነገር ነው እያደረገን ያለ ሁሉም ህዝብ ማለት ነው። ሁሉም ግን መካሪ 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 ይሆናል። የሚመከር ሰው ግን የለም። እና በተቻላችሁ መጠን ሰውን ባታስቀይሙ፣ ሰውን ባትዘቀዝቁ፣ እርስ በራሳችሁ ባትጣሉ ጥሩ ነው።
በተጣላችሁ ቁጥር ለብዙ ሰዎች ደስ ይላቸዋል። ለምን ዩቲዩብ ላይ ስለምንጭ እኛ እየሸቀልን ነው፣ በቃ እየሸቀልንባችሁ ነው ማለት ነው። ስለዚህ ይሄንን ካወቃችሁ አንድ ሰው social media ላይ ሲወጣ ማንን አስቀይማለሁ? እምነቴን ነው፣ ማህበረሰቤ ነው፣ ቤተሰቤ ነው። በተናገርኩትስ ነገር ማንን ነው ማስቀይመው? ማንን ነው ማስደስተው? በምሰራቸው ስራዎችስ ፈጣሪን ነው ማስደስተው? ህዝብን ነው ማስደስተው? ማንን ነው ማስደስተው ብለን ሁሉንም ነገር አምነንበት መውጣት አለ። ብዙ ሰዎች social media ላይ በቃ ጥፍት ብለው ይጠፉና ወይ 3 ወር 4 ወር በአንዴ እንትናቸው እንዲነሳላቸው ወይ ሲጨፍሩ ይመጣሉ፣ ወይ ጸጉራቸው ለቀው ይመጣሉ። ከዛስ ያም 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 እንትን ሲላቸው አይ በቃ እኔ ፎቶዬን አታዛዝሩት ይቅርታ ብለው ይወጣሉ። ሰው ካያቸው፣ ቻናላቸው ከተነሳ፣ follow ዋቸው ከጨመረ በኋላ ማለት ነው። ይህ አይነፋም። መጀመሪያ ማስተካከል ያለብን ልባችን ብቻና ብቻ ነው። ከዛ በኋላ ከፈጣሪያችን ጋር ያለን ቁርኝት ነው። ይሄንን ከፈለግን ደግሞ አለመውጣት ነው። Social media ላይ አለመውጣት አበደን ማለት ነው። እና እንደዚህ ስል ተቀርጫለሁ፣ እንደዛ ስል ተቀርጫለሁ። Social media ላይ መጥተሽ ምንቅር ምንቅር ለምን ትያለሽ? ሲጀመር ማለት ነው። የአባትሽ ቤት መሰለሽ እንዴ? ቤትሽን ዘግተሽ ምንቅር ምንቅር የምትይ መሰለሽ እንዴ? እዛ ሄደሽ ባልሽ ጋር ምንቅር ምንቅር በይ፣ አለቀ። Social media ስትመጪ ደግሞ አደብ ይኑራችሁ፣ በተለይ ሴቶች ማለት ነው። አትቅረጹኝ ከማለት አደባችሁን ያዙ፣ የምትናገሩትን እወቁ። አለቀ። የዛኔ አንቀርጻችሁም። ጥሩ ነገርም ከሆነ ደግሞ ብትቀረጹም ደስ ይበላችሁ። ሰው በቀረጻችሁ አይ ንግግሬ ደስ ብሎት ነው የቀረጸኝ፣ በዚህ ነገር ሰው ይማራል ማለት ነው ወይ ብላችሁ የሚያስተምር ነገር። እኛ ስደት ላይ ብዙ ነገሮችን አይተናል። መጥፎን፣ ጥሩን፣ ረሃቡን፣ ብርዱን፣ ሙቀቱን ብዙ ነገሮች ስለተፈራረቁብን ሰውን የሚያስተምር ነገር ብዙ አሁን አዲስ የሚመጡ አሉ። እነሱ የሚማሩበትን ነገር ተናገሩ። ሀላስ ስለ አብርሽ ስለ ሩታ ምናምን ምናምን ሀላስ ፋይሉ ተዘጋ አለቀ። ዋ እና አንዳንዴ አታብዙት፣ እኔ ብቻ ነኝ አዋቂ እንዳትሉ ለማለት ያክል ነው። ቤዛዬ አድርሽላቸው ይደርሳችኋል ብዬ አስባለሁ። ባህሪያችሁን አስተካክሉ፣ አነጋገራችሁን አስተካክሉ። የዛኔ ለእናንተም ለሕሊናችሁ ደስ ይላችኋል። የተቀረጸው ነገር ምንድን ነው የተቀረጸው? ፎቶዋችን እንዳላችሁ ደግሞ ፎቶዋችሁን እየጨፈራችሁ ጸጉራችን ለቃችሁ የሆነ ነገር እያደረጋችሁ እየለቀቃችሁ ያለት እኔ አንድ ቀን ሌላ ፎቶ አልጠቀምም። ቲክቶክ ላይ ገብቼ ደስ ያለኝን ፎቶ አምጥቼ thumbnail አደርጋለሁ። ምክንያቱም ወዶ ነው ያ ሰው ወዶ ነው የወጣው social media ላይ ገባችሁ? ሁሉም ሰው እንደዛ ነው የሚያደርገው። ወዶ ያኔ ይፈቀዳል ማለት አይደለም። ወደሽ እስከወጣሽ ማንም share እንዲያደርግሽ ነው። እንደውም አንዳንዶቹ share ሲደረግላቸው በቃ ሌላ ቪዲዮአቸው ሌላ ሌላ ቦታ ሲደርስ ደስ የሚላቸው ሰዎች አሉ። ይሄ ነው ታዋቂ የሚያስብለው ራሱ ፎቶ የትም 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 ስለሚበተን ነው ታዋቂ የሚባለው። ገባችሁ? ዝም ብሎ አይደለም። እና የወጣችሁ ደግሞ ለመታወቅ እስከሆነ ድረስ ቻሉት ሁሉንም ነገር። እና እዛ ሄዳ ወስዶ እዚህ ዩቲዩብ ላይ የጫነን ሰው ዘቀዝቃለሁ ምናምን ካላችሁ እናንተም ትዘቀዘቃላችሁ። ተጠንቀቁ ለማለት ያክል ነው። Share አድርጉላቸው። አበዛውኝ። ለማንኛውም ይመቻችሁ። የምትሰሩትን ስራ እንደግፋለን። መጥፎ ስትሰሩ እንደግፋችኋለን። ጥሩ መጥፎ ስትሰሩ እንቀርፋችኋለን። ጥሩ ስትሰሩ ደግሞ እንደግፋችኋለን። ባህሪያችን ነው፣ የዩቲዩብ ስራ ነው ማለት ነው። እና ቻሉት፣ ምንም ማድረግ አይቻልም። ለምን ወጣችሁ? ለምን ወጣችሁ? እኔም እኮ እዚህ ዩቲዩብ ላይ የመጣሁበትን ጊዜ በቃ ያኔ ረግመዋለሁ አንዳንዴ ማለት ነው። አቤት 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 ሙቀቱ፣ አቤት ሙቀቱ ዘንድሮ ዘንድሮም አልተገላገልኩትም። በል እንግዲህ ብርድና ሙቀት ተፈራረቀብን እና ላስታውሳችሁ ብዬ ነው። እና ለማንኛውም ይመቻችሁ። ያው አንዳንዶቻችሁ ዩቲዩብም እየከፈታችሁ ነው፣ ከኛ ጋር ነው እና ተሳተፉ። ያለውን እንግዲህ አብረን እንበላለን፣ አብረን እንካፈላለን። እስቲ ታዩታላችሁ የዩቲዩብ ድካምንም ጥቅሙንም ጉዳቱንም ስትከፍቱና ስትመጡ ስታዩት ነውና የሰዓቱን የ subscribe ኡን እና እናንተማ የሚያስቸግራቸው ይመስለኝ። በተለይ የአብርሽ አድናቂዎች እርግጠኛ ነኝ እያንዳንዳችሁ እኛ ጎረቤቶች እኮ እንደዚህ አላሽቃበጥንላቸውም ለነ አብርሽ ለአብርሽና ለሩታ እንዳሰቡ እና ለማንኛውም አብርሽ share አድርግላቸው።